በዛሬው መሰናዷችን በመኪና አደጋ የሞተ ጓደኛውን በተደጋጋሚ ጀሃነም ውስጥ ሲቃጠል ስለተመለከተው የ21 ዓመት ወጣት አስደንጋጭ ህልም ልናስቃኛችሁ ወደድን። ቪዲዮን like በማድረግ እየጀመራችሁ ለሁሉም ሙስሊም እንዲደርስ የበኩሉን አስተዋጽኦ ይወጡ። እንዲሁም subscribe በማድረግ የሻድ መልቲ ሚዲያ ቤተሰብ ይሁኑ።
ሻድ መልቲ ሚዲያ ፕሮዳክሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሻድ መልቲ ሚዲያ ፕሮዳክሽን ተከታታዮች እንደምናችሁ። አስደንጋጩ ህልም። ከአላህ ዘንድ ያሉ ህልሞች ከመጥፎ ነገር ያስጠነቅቁናል ወይም አስደሳች ዜና ይሰጡናል። አንዳንድ ጊዜ ሙስሊም ሲሞትና ዕዳ ሲኖርበት በህልም መልክ ለቤተሰብ አልፎም ለጓደኛ በመልእክት ወይ ሆኖ በህልም ይመጣል። ወደ ታሪኩ ስንገባ የዛሬው ባለ ታሪክ ሲናገር እንዲህ በማለት ይጀምራል። እኔ የ21 ዓመት ወጣት ስሆን አላህ ይርሐመውና ጓደኛዬ ከጥቂት ወራት በፊት በመኪና አደጋ ነው ህይወቱ ያለፈው። ጓደኛዬ መልካም ስነ ምግባር ስለነበረው የማይወደው ሰው አልነበረም። ወላጆቹን ጭምር ለሁሉም ሰው ያለውን ክብር፣ ደግነትና መልካም ስነ ምግባር ሁሉም ሰው ይመሰክራል። በድንገተኛ ሞቱ ሁሉም ሰው የተደናገጠ ቢሆንም እንደ ሙስሊም አልሐምዱሊላህ ነው ማለት የምንችለው። እሱ ከሞተ በኋላ በጥቂት ሳምንታት ውስጥ እንደተሰቃየና በጀሃነም እየተቃጠለ የሚያሳይ ህልም አየሁ። በአላህ እምላለሁ ሁል ጊዜ ባየሁት አስፈሪ ህልም በጣም እየፈራሁ ነው ከእንቅልፍ የምነቃው። ለምን እንደሆነ እስካሁን አላመንኩም። እውን ግን ይህ ነገር እሱ ላይ የሆነ ነው ስል ዘውትር ራሴን እጠይቃለሁ። የሚያውቀው ሰው በሙሉ ስለ በጎነቱ ይመሰክራል። ማንም ሰው ስለ እሱ መጥፎ ነገር የማውራት አቅም አይኖረው። እርዳታ ፈልጎ ይመስላል። ቅዠቶቹ በተደጋጋሚ መጡብኝ። ጩኸቱ በጣም አስፈሪ እንደነበርና ትክክል እንዳልነበር የሰማያትና የምድር ፈጣሪ በሆነው አላህ እምላለሁ። ሁኔታው ከአእምሮዬ ሊጠፋ ስላልቻለ ምንም አይነት ወንጀል ቢሰራ እንኳን አላህ እሱን ይቅር ይለዋል ብዬ በማሰብ ለእርሱ ይሆን ዘንድ ሰደቀቱል ጃሪያ በስሙ ሰጥቼ ዱዓ አደረኩለት። ነገር ግን ምንም ነገር ባድረግ ምንም አዲስ ነገር ስላልተፈጠረና የተሻለ ለውጥ ስላልመጣ ቅዠቶቹ ሊለዩኝ አልቻሉም። እሱ የተሰቃየበት አስፈሪ ምስልም በአእምሮዬ ተቀርቅሯል። አንድ ሰይድ ከጆሮና ከአፉ እንዲሁም ከጥፍሩ ስር ወጣ። ሰይድ ማለት ፈሳሽ ነገር ሲሆን ከደም ጋር የተቀላቀለ ነገር ነው። ነገሩ ከአእምሮ ሊጠፋ ስላልቻለና እሱ ሲሰቃይ ላለማየት ስል እንቅልፍ መተኛት ጠላው። ከዱዓና ከሰደቃ በስተቀር ምንም ነገር ማድረግ ስላቃተኝ እነዚህ ተደጋጋሚ ህልሞች ምንን ያብራራሉ ብዬ ለመጠየቅና ምን እንደሆኑ እንዲነግረኝ ለመጠየቅ ወደ ሼክ መሄድ ፈልጌ ነበር። ነገር ግን ሁሉም ከሸይጣን ብቻ እንደሆነና እሱ እንዳልሆነ ተስፋ አድርጌ በመቃብር ውስጥ እየተሰቃየ አይደለም በማለት ሼክ ጋር መሄዱን ተውኩት። ከሁለት ቀን በኋላ አሁንም እሱ እየተሰቃየ የሚያሳይ ቅዠት አየሁ። ወደ እኔ ሲመጣ ሁለት ግዙፍ ፍጡሮች አጽም ወዳለበትና ሰዎች ወደሚቀጡበት ቦታ ይጎትቱታል። እዛ ሲደርስም የቀለጠ ብረት በጆሮ እየጨመሩ ያሰቃዩታል። በሰቀቀን ይጮኻል። እጆቹ ተቃጥለዋል። በድምፅ ውስጥ አስከፊ ህመም ይታያል። አሰቃቂ ስለነበር እጅጉን ፈራሁ። በመጨረሻም ወደ እርሱ ተጠግቼ በህልም አናገርኩት። ስሙን ጠርቼ ለምን እንዲያደርጉሃል? ወላጆችን ስታከብርና ስርዓትን ስትጠብቅ ለምን እንዲያደርጉሃል? ምን አይነት ኃጢአት ብትሰራ ነው ስል ጠየቅኩት። እርሱም እንዲህ ሲል አናገረኝ። ሙዚቃ። አዎ ሙዚቃ ነው። ከሞትኩ በኋላና መቃብር ውስጥ ከገባሁ በኋላ ቀብሬ ውስጥ እየተሰቃየሁ ያለሁት ዘውታሪ በሆነ ወንጀል ነው። ከሞትኩኝ በኋላ አንድም ቀን እረፍት አግኝቼ አላውቅም። ይሄ ሁላ በሙዚቃ የተነሳ ነው እንደዚህ የምሰቃየው አለኝ። ከዚህ አስፈሪ ህልም የማስታውሰው ነገር ይህንን ብቻ ነው። ከዚያም እንደገና ጎተቱት። አይኖች ውስጥ የነበረው እይታ ልቤን ሰበረው። በየምሽቱ ባንኜ እንድነቃ የሚያደርገኝ የስቃይ ጩኸት ነበር የሚጮኸው። ኃጢአቱ ሙዚቃ መሆኑን አወቅኩኝ። ነገር ግን ዘውታሪ የሆነ ወንጀል ሲል ምን ማለቱ ነው አልገባኝም። ለቀናት ስለሱ እያሰብኩ ራሴን አጨናነቅኩ። በድንገት አንድ የኢንስታግራም account እንደነበረው አስታወስኩኝ። በኢንስታግራም account ኡ ላይም ዘፈኖች ይለቅ ነበር። ምን ያህል ተከታይና like እንዳለው ስመለከት ልቤ ተሰበረ። ሁሉም ተከታዮቹ ግን መሞቱን አያውቁም ነበር እና ዘውታሪ የሆነ ወንጀል ሲለኝ ይህን ማለቱ እንደሆነ ገባኝ። ሰደቀቱል ጃሪያ ወይም ዘውታሪ የሆነ ሰደቃ እንዳለ ሁሉ ዘውታሪ የሆነ ወንጀልም አለ። የሚለቃቸው ዘፈኖች ሰው ባዳመጠው ልክ ነበር እሱ ላይ ወንጀል የሚመዘገበው፣ በዛው ልክ ጀሃነም ላይ የሚቀጣው። በእርግጥ ስለ እርሱ፣ ስለ ይለፍ ቃሉ፣ ስለ ኢሜሉ ምንም ማውቀው ነገር አልነበረም። አሁንም እየተሰቃየ እንደሆነ ሳስብ ግን መፍትሄ ፍለጋ ሄድኩ። ይሁን እንጂ ምንም መፍትሄ ማግኘት ስላልቻልኩ በእነዚህ ቀናቶች ውስጥ እፎይታ አግኝቼ አላውቅም። መተኛት እስኪያቅተኝ ድረስ እጨነቅ ነበር።
ሙዚቃ እየሰማ መሆኑን እያወቅኩኝ ተው ይቅርብህ ስላላልኩት የኔ ጥፋት እንደሆነ ይሰማኝ ጀመር። ከብዙ የዱዓ ትግል በኋላ አላህ ረድቶኝ ወደ አካውንቱ ሰብሮ በመግባት ሁሉንም ፋይል መደለት የሚችል ሰው አገኘው። በመጨረሻም ስለ ሁኔታው በደንብ አስረድቸው አልሐምዱሊላህ ሁሉንም ነገር ደለተው። አካውንቱን ካዘጋው ከረጅም ጊዜ በኋላ የእፎይታ እንቅልፍ አገኘው። ይሁን እንጂ እንዴት ሲሰቃይ እንደነበር ያየሁበትን የህልም ምስል መቼም አልረሳውም። ያ ህልም ዘፈን እንድጠላ ከበቂ በላይ ነበር ምክንያት የሆነኝ። ከዛን ቀን በኋላ ዘፈን ሰምቼም አላውቅም። ከህልሙም የተረዳሁት ነገር ቢኖር ይህ ዓለም ፈተና ብቻ መሆኑን ነው። ይህ ነገር አብዛኞቻችን ላይ ያለ ነገር ቢሆንም የቅርብ ጓደኞቻችን ምንም ወንጀል ቢሰሩ መምከር ብሎ ነገር አልፈጠረብንም። ለምን? የነቢዩ ኡመት የሚለየው በመልካም በማዘዙ ከመጥፎ መከልከሉ አልነበር እንዴ? እሱን ልማድ የት ጣልነው? መች ነው እርስ በርስ የምንደራረሰው? አብሶ በዘፈን ጉዳይ አላህን ልንፈራ ይገባል። ሐላል በሚመስል መልኩ ሁሉም ሰው ጋር ይሄ ልማድ አለ። ምን ያህል ልባችን እንደሚያደርገው ብናቅ ወደ አላህ በተመለስን ነበር። አላህ ሰምተው ከሚጠቀሙት ከሚሰሩበትም ያድርገን። አሚን። የዛሬው ፕሮግራማችን ይህንን ይመስል ነበር። ኢንሻአላህ ከታሪኩ ብዙ ነገሮች እንደምትማሩ ተስፋ እናደርጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።